ይህ ሞት ካለፈውም ሆነ ከሚመጣው ፍጹም ይለያል። ይህ ሰማዕትነት ነፍስ ከሥጋ የተለየችበት ተራ ሞት ብቻ አይደለም፣ ሐዋርያዊ ተልእኮም ጭምር እንጂ። ይህ ስለ ሀገርና ሕዝብ ሲባል ያለፈ የኢትዮጵያዊው አርበኛ የመንጋው እረኛ ሕይወት ትርጉም አለው። ለምን ካላችሁ ሟች የሞታቸው ፍርድና ደብዳቤ ሲነበብ ከፊታቸው ላይ መረበሽም ሆነ መደናገጥ ፈጽሞ አይታይም ነበር። ነገር ግን የሞት ነጋሪት ጎሳሚው የፍርድ ደብዳቤውን አንባቢው ጣሊያናዊ ዳኛ ይንቀጠቀጥና ታላቅ ፍርሃትም በፊቱ ላይ ይነበብ ነበርና ገዳይ እያፈረ ሟች እየደፈረ የተላለፈ ውሳኔ። ከ83 ዓመታት በፊት ሐምሌ 22 ቀን 1928 ዓመተ ምህረት የወራሪው ፋሽስት ጣሊያን ኃያል የፍርሃት በትሩን ደጋግሞ ያሳረፈባቸው ሰማዕት አቡነ ጴጥሮስ ጳጳስ ዘምስራቅ ኢትዮጵያ። የጣሊያን ወረራን ለመከላከል በ1928 ዓመተ ምህረት አዋጅ በታወጀ ጊዜ በወቅቱ የምስራቅ ኢትዮጵያ ጳጳስ የነበሩት አቡነ ጴጥሮስም ንጉሠ ነገሥቱን ተከትለው ወደ ማይጨው ዘመቱ። ከህልፈታቸው አንድ ቀን ቀድመውም ሐምሌ 1 ቀን 1928 ዓመተ ምህረት የተባበሩት የአርበኞች ግንባር አዲስ አበባ ላይ የሰፈረውን የጠላት ጦር ለመዋጋት ባደረገው ቀጠሮ መሰረት አቡነ ጴጥሮስም በነደጃዝማች አበራ ካሳ ይመራ ከነበረው የሰላሌ ጦር ጋር አብረው ወደ አዲስ አበባ ገቡ። ይህ ጦር ግን የሚፈለገውን ውጤትና ድል ማምጣት አለመቻሉን ተከትሎ ወደ መጣበት አቅጣጫ ለማፈግፈግ ሲገደድ አቡነ ጴጥሮስን የአዲስ አበባን ሕዝብ ለማስተባበር በማሰብ ከጦሩ ተለይተው አዲስ አበባ ቀሩ። ዳሩ ግን ብዙም ሳይውሉና ሳያድሩ በአንድ ቀን ውሎ ብቻ ተይዘው ከጣሊያን የጦር አለቆች ፊት ቀረቡ። በአገራቸው መሬት በጣሊያናውያን ዳኞች ችሎት ፊት የቀረቡት አቡነ ጴጥሮስ ሕዝብ ቀስቅሰዋል፣ ራስዎም አምፀዋል፣ ሌሎችን እንዲያምፁ አድርገዋል የሚል ክስ ቀረበባቸው። ጣሊያናዊው የመሃል ዳኛም ካህናቱም ሆኑ የቤተ ክህነቱ ባለስልጣናት ሊቀ ጳጳስ አቡነ ቄርሎስም ጭምር የጣሊያንን መንግስት ገዥነት አምነውና አሜን ብለው ሲቀበሉ እርሶ ተለይተው ለምን አመጹ? ለምንስ ብቻውን ተለይተው አፈንጋጭ ሆኑ? ሲል ጠየቃቸው። አቡነ ጴጥሮስም አቡነ ቄርሎስ ግብፃዊ ናቸው። ስለ ኢትዮጵያና ኢትዮጵያውያን የሚገዳቸው ነገር የለም። እኔ ግን ኢትዮጵያዊ ነኝ። ኃላፊነት ያለብኝም የሃይማኖት አባት ነኝ። ስለዚህ ስለ ሀገሬ እቆረቆራለሁ። ከዚህ በቀር ለእናንተ ችሎት የማቀርበው ነገር የለኝም። እኔን ለመግደል እንደወሰናችሁ አውቃለሁ። በእኔ ላይ የፈለጋችሁትን አድርጉ፣ ተከታዮቼን ግን አትንኩ በማለት መለሱላቸው። የፍርድ ውሳኔው በሞት እንዲቀጡ ከተወሰነ በኋላ ወደሚገደሉበት ቦታ እንደደረሱ ሞታቸውን ለመቀጣጫ እንዲያ በጣሊያን ወታደሮች ለተሰበሰበው ሕዝብ አቡነ ጴጥሮስ እንዲህ አሉ። ነጻነታችሁ ከሚረክስ ሞታችሁ ስማችሁ ሲቀደስ ታላቅ ዋጋ ያለው ክብር ታገኛላችሁ። የኢትዮጵያ ሕዝብ ለዚህ ጠላት እንዳይገዛ አውግዣለሁ። የኢትዮጵያ መሬት ጠላትን ብትቀበል የተረገመች ትሁን። የአገራቸው መደፈር፣ የሕዝባቸው መታሰር እስከ ሞት ያደረሳቸው ሰማዕቱ አቡነ ጴጥሮስ በጥይት ሲደበደቡ ጥይቱ እርሳቸውን አልፎ ሌላ ሰው እንዳይጎዳ ቦታ ተፈልጎ ግንብ ተጠልለው እንዲመቱ ተደረገ። ወደሚገደሉበት ቦታ ከደረሱ በኋላ ከገዳዮቹ መካከል አንዱ ፊቶን መሸፈን ይፈልጋሉ ሲል ጥያቄ አቀረበላቸው። ይህ ያንተ ሥራ ነው የሚል ቆራጥ መልስ ሰጥተው ለሞት መዘጋጀታቸውን አረጋገጡለት። 8 ወታደሮች ከአቡነ ጴጥሮስ በስተጀርባ 20 እርምጃ ርቀው በተጠንቀቅ ቆሙ። ወዲያውኑ አዛዡ ተኩስ የሚል ትዕዛዝ እንዳስተላለፈ ስምንቱም ተኩሰው በ8 ጥይት ተመተው ሕይወታቸው ስላላለፈ ተጨማሪ ቦታ ላይ ተመተው ሐምሌ 22 ቀን 1928 ዓመተ ምህረት ጥንት አረንጓዴ አሻራቸውን በዘንድሮ አረንጓዴ አሻራ ቀን ላይ አሳርፈው ስለ ሀገራቸውና ሕዝባቸው ክብር ሲሉ ይህችን ዓለም በክብር ተሰናበቱ። እናም ለክብራቸው ጠላት ድል ሆኖ ከኢትዮጵያ ምድር ሁሉ ሲወጣ የብፁዕነታቸው ታሪክ ትውልድ ሲዘክረው ይኖር ዘንድ በግርማዊ ቀዳማዊ ንጉሠ ነገሥት አፄ ኃይለ ሥላሴ አሳሳቢነት ሐምሌ 16 ቀን 1938 ዓ.ም በአዲስ አበባ ከተማ እምብርት ላይ ሐውልት ቆመላቸው። ጳውሎስ ኞኞ እንደጻፈው።